ራሴ ህይወቴን ነው የምኖረው። ኮሮና በኋላ ግን እቺ ልጅ አስተማረችኝ። By the way እንትን ህይወቷን ነው sacrifice ያደረገችው በዛን ዘመን ሰው በሚሸሽበት ጊዜ። ስለዚህ እቺ አስተማረችኝ፣ በጣም ነው ያስተማረችኝ።
ሰውነት።
አዎ። እና እማማ አርጎዬ ማለት የኔ ጓደኛዬ ነች። ቤተክርስቲያን ጋር በልመና ነው የምትኖረው እና በር ላይ እንትን አርጋ ላስቲክ እዛ ውስጥ ነው የምትኖረው። አሁን ቆርባለች እና እንትን ብላለች።
ስንት ዓመታቸው ነው?
83 ምናምን እንደምትለው እኔ ቀስ ብዬ ያሰላሁት፣ እየጠየኩ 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 ያሰላው 83 ይሆናል ብዬ አስባለሁ።
ይሆናቸዋል። እሺ።
እና ስለ ንፉግነት ምናምን ምናምን አስተምራኛለች። ከቤተ ክርስቲያን ከኮሮና በኋላ ነው ታውቂያለሽ ቤተ ክርስቲያን walk ማድረግ የጀመርኩት ብዬ የምነግርሽ። ከዛ በኋላ ግን just walk አረጋለሁ፣ እሄዳለሁ ምናምን እንደዚህ ቤተ ክርስቲያኖችን ማሰራት እወዳለሁ። አሁን አሁን ዝም ብሎ አለ አይደለ? I love that። ምክንያቱም ይኸውልሽ እሰይ ነጋ የምትለው መዝሙር በጣም ጥሩ መዝሙር ነች። Therapeutic ነች ለእኔ። በምንም አታያይዥው፣ ግን therapeutic ነው ለእኔ። ህይወቷ በጣም ይደንቀኝ ነበር። በልመና ነው የምትኖረው። አርግዘው የተቸገሩ ሰዎች ሜዳ ላይ ያሉ አምጥታ እንዲወልዱ አርጋ ምናምን አርጋ ምናምን ምናምን እንደዚህ እግራቸው ከማውቀው ነው በመኪና አደጋ ተሰብሮ ምናምን ያሉ ልጆች እዛ አምጥታ ምናምን እየለመነች ነው እንግዲህ ያንን የምታደርገው። እና አንዳንዴ ስለ ንፉግነት የነገረችኝን ብነግርሽ ሰው በጎ የሚሰጠው ካለው ግዙፉ ነገር ቆንጥሮ ሳይሆን ትላለች ከሌለው ትንሹ ነገር ዘግኖ ነው መስጠት ያለበት የሚል ነው። ካለሽ ትልቁ ነገር ላይ መቆንጠር ደግሞ is easy።
በጣም።
1 ቢሊየን ብር ቢኖርሽ እና 50,000 ብር ለሌላ ሰው መስጠት is easy።
Simple፣ አዎ።
ካለሽ ግዙፉ ነገር መቆንጠር ማለት ይሄ ነው። ያለሽ የአንድ ዳቦ ዋጋ ሆኖ የሁለት ዳቦ ዋጋ መስጠት መቻል ግን blessing። እና ያስተማረችኝ ይሄ ነው። ሀብታም መሆን ሳይሆን ገንዘብ ቆንጆ ምግብ ይገዛልሻል፣ ቆንጆ ልብስ ይገዛልሻል፣ ቆንጆ ቤት ልትሰሪበት ትችያለሽ። ገንዘብ ግን blessing ን መግዛት አይችልም። ለምሳሌ የ blessing መገለጫዎች እነማን ናቸው? አንዱ love ነው። The arts of all arts in the world is art of giving love to others regardless of replying። እንትን ሳትጠብቂ ይሄ ሰው ፍቅር በሰጠሽው መጠን እንዲመልስልሽ ሳይሆን ያም ዝም ብለሽ ሰጫለሽ እና የሰጠሽው ፍቅር ጠንካራ ከሆነ ያንጸባርቃል፣ ይመልሳል።
መስጠት።
በዛ ሰው ላይ ድንጋይም ቢሆን ያንጸባርቃል እንደ ኮከብ። የ blessing አንዱ መገለጫ ፍቅር ነው። ሁለተኛው መገለጫ መገለጥ ነው። ለነገሮች መገለጥ ነው። ለኑሮሽ መገለጥ ነው። ለኢኮኖሚሽ መገለጥ ነው። ለሌላም ነገሮች፣ ለብዙ ነገሮች መገለጥ ነው። መገንዘብ ነው። ስትገለጪ እና ሲገለጥልሽ freedom ይኖርሻል ማለት ነው። አንዱ መገለጫ እሱ ነው። Freedom፣ ነፃነት፣ የማውራት፣ የማሰብ፣ የመኖር የመሳሰሉት ነፃነቶችሽ almost ማንንም ሳታይ በዛ ትኖሪያለሽ፣ ሌላን ሰው ሳትጎጂ ማለት ነው። ሌላው compassion እስቲ እዩ፣ ርኅራዬ፣ ለሌሎች መራራት እንደማለት ነው። Sympathy፣ empathy የምንላቸው ነገሮችን በጠቅላላ ያቸው እነዚህ የ blessing እንትን ነው። በገንዘብ አትገዣቸውም። So ባለሀብት መሆን ሳይሆን blessing ኡ ትንሽ የነካ መሰለኝ ከሆነ እየዘገንኩ ነው Experience እያደረኩ ነው።
እየዘገንኩ ነው የምሰጠው።
Freedom ማለት እሱ ነው። By the way በየሶስት ቀኑ ለማላቀው ሰው ደግሞ የማላቀው ሰው ግን መጨረሻ family ይሆናል። በጣም የሚገርምሽ እንደዛ ስታደርጊው በጣም multiplied ሆኖ ነው የመጣው።
እየበዛ ይመጣል።
አዎ፣ እየበዛ ይመጣል እና foaming effect አለው። ያንን ነገር ያረኩበት ምክንያት ያቺ ልጅ እንደዛ አስተማረችኝ። የእማማ አርጎዬን principle ስታየው ደግሞ በጣም የሚገርም የሚገርም principle አላት እሷ።
እየለመኑ ከሌላቸው ነገር ላይ እየዘገኑ መስጠትን አስተማሩ ማለት ነው።
እንደዛ ያደርጋሉ እና እንዲህ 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 ያደርጋሉ። So ይሄ ስላለ brag ለማድረግ ምናምን ምናምን ሳይሆን effectively as a blessing to give ምናምን። አሁን አንዳንድ ሰዎች 100,000፣ 500,000ም 1 ሚሊዮንም እሰጣለሁ። ያው normal ያለ እንዲህ እንዲህ ይሰጥና አንድ ጊዜ 500፣ 1 ሚሊዮን እንትን አደረገ። አንዳንድ ሰው ምን ይላል? 100,000 ብር ምን አላት፣ ምን ያሰራል ይሉኛል። ብዙ ሰዎች እንትን ያደርጋሉ። No፣ እኔ I'm giving them ዘር። ገበሬ ዘር ይሰጠዋል። ረጅም ማሳ ላይ ይዘረዋል። ከዛ የበቀለውን ጎተራ ይሞላዋል። ዘር ጎተራ አይሞላም። By the way ዘርሽን አስፈጭተሽ የበላሽ ገበሬው ይሞታል።
አለቀ። አዎ።
ገብቶሻል አይደል? ስለዚህ 100,000 ብር ዘር ነው። Take it, put it on your እንትን allocate የተደረገ እንትን ማሳ ላይ, then collect it።
That's up to you። ደግሞ ዞር ብዬም አላየው። ዜሮ እስክትሆኝ ድረስ ከዜሮ ላይ ደግሞ መስጠት ከቻልሽ አስቢው፣ something different by the way። እሱን ካረግሽ bless ነው። በፊት ያንን አላስበውም።
ራስን ብቻ ነበር የምታስበው።
እንዴ፣ እንዴት ነው የምታስቢው? አስቢው፣ የኖርንበት life style ራስሽን ብቻ እንድታይ ነው የሚፈልገው። የራስሽን አውሮፕላን ከተቻለሽ መግዛት ነው። የራስሽን መርከብ ከፈለግሽ መግዛት ነው ምናምን ነው። እዛ ላይ ያሉትን life style ኦች እንትን ማድረግ ነው። እንደዚህ እንደዚህ ነው። ያው እድሜም ሊሆን ይችላል። ዘውድም ለዘር ሐረግ ፈጽሞም አይጸናም። Famosity ም ፈጽሞም አይጸናም። When time comes ግን ሊጠቅምሽ የሚችለው ምናምን ውስጥሽ ያለው blessing ነው። That's it። የህይወት ፍልስፍና ያው presetted የተደረገ በ community ወይ በራስሽ preset የሚደረግ ሂደት ነው። ያንን እንትን የምታደርጊው። Life method ግን ብዙ አይነት method ኦች ቢኖሩትም እኔ የምከተለው method behavioral approach ነው። እንደ ሁኔታው ወጥ ይችላል። ያ method ምንድነው? ቅድም ለማንሳት ሞክሬ ነበር እና man is aware of his own imperfections። በ past ኣችን በደንብ excite እናደርጋለን። Negatively positively ም excitation ሁለቱም ነው ያለው። I want to live here and now only in expense of today። ለ past ኡም ለ future ኡ ምንም የማደርገው ነገር የለም። መጀመሪያ ዛሬን በደንብ መኖሬን ማረጋገጥ መቻል አለብኝ። Moment ኡን በደንብ መጠቀም መቻሌን አረጋግጣለሁ። ከዛ በኋላ ግን I will never worry about vaguely unknown future።
ለነገ ብለህ የምትጨነቅበት።
ለነገ vaguely unknown፣ በቃ ይሄ ማታውቂው ምናምን አለ አደለ? ስለሱ አልጨነቅም። ያው እንትን መጽሐፍ ቅዱስንም እንትኖች ብናያቸው የዕለት እንጀራችንን ስጠን ዛሬ ነው የምንለው። የዕለት ነው የጠየቅነው ማለት ነው። የዕለቱን የነገውን ስጠን እንበለው እኔ አይደለም ገንዘቡ እኮ እያልኩሽ ነው። When time comes ስላለ ነው።
ያንተ አይደለም።
እንጀራው የኔ አይደለም። አዎ። ጥለሽው ነው የምትሄጂው። መጨነቅ እንደሌለብን ምናምን ተነግሮናል ይመስለኛል አደለ? የትኛውም life method ነው የሚሆነው ብዬ አስባለሁ። Principle አይደለም። ተጨንቀሽ የፀጉርሽን ቀለም መቀየራችን እነዚህ ነገሮች የ life method ዘዴን እንድትማሪ ያደርጋሉ ማለት ነው። ስለዚህ ያኛውን ነው እስካሁን እየጠቀመኝ ያለው። እኔ እስካሁን የኖርኩትን ህይወት ብቻ ነው የማወራው። By the way ያልኖርኩትን ብዙም አላውቀውም እና የጠቀመኝም ይሄ ነው። አሁን ለምሳሌ ቅድም አንቺ ጋር ስመጣ እዚህ ሰዓት እስከዚህ ሰዓት እሷ ጋር ቆይቼ ከዚህ ቀጥሎ ከዚህ እስከዚህ ምናምን እያልኩ አስቤው ነበር። ማሰብ ብቻ ማለት ነው። ግን ሳየው እዚህ ጋር በቃ energy ው አሪፍ ሆነልኝ። ደስ የሚያሰኘኝ ቦታ ይሄ ነው። ቆየው፣ አለቀ። ዛሬን ጨረስኩት ማለት ነው። እንደዛ ነው እንትኔ። ስለዚህ የ life method vaguely unknown future ላይ worried ማድረግ አስፈላጊ አይደለም። ዛሬንና አሁን መኖር፣ ዛሬ ጊዜ ነው፣ አሁን ደግሞ ቦታ ነው። አሁን ለምሳሌ እኔ ወደ ቤት ሲሄድ እንግዲህ ከተማችንን ታውቂዋለሽ፣ 3D ነኝ የምንቀሳቀስ፣ 3D አይደለ? ሲኖትራክ የአስፓልት ስዕል አድርጎ 2D አድርጎ ሊሄድ ይችላል። ላይ ደግሞ ከሆነ ነገር ጋር መጨነቅ ደግሞ አስፈላጊ አይደለም። ምክንያቱም ምድር አበቦችን መመልከት ነው ተብሏል። አይፈትሉም አደለ? ልብስ ንጉሥ ሰለሞን እንኳን ከነሱ የተሻለ አለበሰም ምናምን ተብሎ ተነግሮላቸዋል። እና መጨነቅ አያስፈልግም። ግን ብዙ ጊዜ capacity ዎች አሉን። ምክንያቱም current ን ለመኖር፣ ይሄ አሁንን ለመኖር፣ situationally approach አድርጎ ያንን ነገር cope up አድርጎ ለመኖር unlocked መደረግ ያስፈልጋል። በ capacity ውስጣችን ያለው አቅም፣ ሁሉም የተለያየ አቅም አለው። ያንን unlock ማድረግ ያስፈልጋል። እነዛ unlocking capacities self determination ያመጣሉ። Self discover እንድታደርጊ፣ ራስሽን discover እንድታደርጊ ያደርጉታል።
ራስን እንድታውቅ።
አዎ፣ ራስሽን discover ካረግሽ በኋላ ግን ወደፊት እንዳትገፊ የሚያደርጉ parameter ኦች አሉት። ቅድም እንዳልኩት አንዱ ፍራቻ ነው። Fear is by-product of your Past life። ለዛ ነው excited የማንሆነው past ላይ። Fear ማለት በጣም ትልቅ dark የሆነ በአይንሽ በደንብ የማታዩ ገደላ ገደል ያለበት ነገር ላይ እየታሹ መራመድ ማለት ነው። ስለዚህ ውስጥሽ by product ከሆነ ውስጥሽን መሙላት ያለበት product ነው ማለት ነው። ግርዱ ሳይሆን product ኡ ወይም ምርቱ ውስጥሽን መሙላት መቻል አለበት። ፍራቻ ማስወገድ ወይም ፍራቻ መቆጣጠር አንዱ እንትን ነው። The safest flight from Addis to London is not to fly። ገብቶሻል አይደለ? ሌላኛው anger ነው። Anger ይሄ ንዴት። ሰዎች ዝም ብሎ ይናደዳሉ። Hormonal ም ሊሆን ይችላል፣ situational ሊሆን ይችላል፣ የተለያዩ ነገሮች እና አንገርን የሚያመጡ ነገሮች ሊኖሩ ይችላሉ። እና anger ማለት አሁን ሰሞኑን ኢትዮጵያ ውስጥ እንደምትንቀጠቀጠው መሬት ማለት ነች። Volcano ነገር ይመጣና አፉ ጋር ደርሶ ይመለሳል፣ ይመጣና አፉ ጋር ደርሶ ይመለሳል አይደለ? ከአፉ ካለፈ anger መጨረሻ ይዞ ትሄዳል ማለት ነው አንድን ሰው እና capacity ሽን unlock እንዳታደርግ ያደርጋል። እንዲጫንሽ ከሚያደርጉ ነገሮች አንዱ እሱ ነው። ሌላው sadness ነው፣ ሀዘን። Sadness ትልቅ ቆንጆ garden ውስጥ ቁጭ ብለሽ መሀል ላይ ትልቅ መጋረጃ ሲከልልሽ ማለት ነው። መጋረጃውን ነው የምታየው። መጋረጃውን ብትገልጪ ወደፊት በጣም ደስ የሚል ነገር ልታይ ትችያለሽ። እና አንዱ capacity ሽን አዳፍኖ የሚይዘው እሱ ነው። ሌላው ደግሞ ይሄ ንፉግነት ቅድም እንዳልነው ነው። ንፉግነት በቃ ይኸውልሽ እዚህ ላይ ዘግነሽ ትይዣዋለሽ። ሌላ ለመቀበል የግድ ይሄ መልቀቅ አለበት አይደለ? በምን ተቀበያለሽ? ስለዚህ ንፉግነትና አንድ ሰው በደንብ overcome ካረገ ጥሩ ጥሩ ይመስለኛል። የ life method ኦቹ እነዚህ ናቸው። ግን ለዛሬና ለአሁን መኖር መቻል ትልቁ method ነው።
በጣም።